አድማጮች፣ አሁን የደረሰን አንድ ሰበር ዜና አለን። የአዲስ አበባ ወኪላችን ዮሐንስ ገብረ እግዚአብሔር አጭር መረጃ በስልክ አስተላልፎልናል።
እንግዲህ አሁን የትግራይ ቴሌቪዥን በመከታተል ላይ ነበርኩና ሰበር ዜና በሚል የፌዴራል መንግስት የጦር አውሮፕላኖች መቀለ አካባቢ ድብደባ እንዳካሄዱና ይህም የፋሽስታዊ ተግባር እንደሆነ፣ ህዝቡን ለማንበርከክ የተደረገ ጥረት እንደሆነ፣ ህዝቡ ግን በዚህ እንደማይንበረከክና ትግሉን እንደሚቀጥል የትግራይ ክልል የመንግስት ኮሚኒኬሽን መግለጹን ነው የተገለጸው። በዚህ ላይ የደረሰ ጥቃት ምን እንደሆነም የተገለጸ ነገር የለም። ቦታውም በመቀለ አካባቢ ከመባል ውጪ ዝርዝር የት ቦታ ምን ጥቃት ደረሰ የሚለው አልተገለጸም። ሰበር ዜና በሚል የቀረበ ነበረ።
ዮሐንስ ገብረ እግዚአብሔር ከአዲስ አበባ ከ5 ደቂቃ በፊት እያስተላለፈልን መረጃ ነበረ። ወደ መጀመሪያው የዜና መጽሔታችን እናልፋለን። በትግራይ በአስፈላጊነትና በተመጣጣኝነት መርህ ይተገበራል የተባለውን የአስቸኳይ ጊዜ አዋጅ ይላል። የኢትዮጵያ የሕዝብ ተወካዮች ምክር ቤት በትግራይ ክልል የአስቸኳይ ጊዜ አዋጅ እንዲደነገግ ትናንት የወጣውን ደንብ በሙሉ ድምፅ አጽድቋል። የሚኒስትሮች ምክር ቤት የአስቸኳይ ጊዜ አዋጁን ትናንት የደነገገው ሕገ መንግስቱንና ሕገ መንግስታዊ ስርዓቱን ከአደጋ ለመከላከል በሚል ነው። በአዋጁ መሰረት ከትናንት በስቲያ ሌሊቱን የፌዴራል መንግስቱ ጦርና የትግራይ መስተዳደር ሚሊሻ ወይም ልዩ ኃይላት ውጊያ የገጠሙባት ትግራይ ለመጪዎቹ 6 ወራት በወታደራዊ እዝ ማለትም በኮማንድ ፖስት ትተዳደራለች። ስለ አዋጁ ይዘትና አፈጻጸም ዛሬ ለሕዝብ ተወካዮች ምክር ቤት አባላት ማብራሪያ የሰጡት ጠቅላይ አቃቤ ሕግ ጌዲዮን ጢሞቴዎስ አዋጁን በስራ ላይ እንዲውል ስልጣን የተሰጠው ግብረ ኃይል የአዋጁን ተፈጻሚነት የማጥበብ ወይም በሌሎች የሀገሪቱ ክፍሎችም ተፈጻሚ የማድረግ ስልጣን አለው። ግብረ ኃይሉ የጸጥታ ኃይላትን በሙሉ በአንድ እዝ አስተባብሮ ይመራል፣ ያዛል፣ ጥቃትን ይከላከላል ተብሏል። ተጨማሪ ዘገባ የአዲስ አበባ ወኪላችን ሰለሞን ሙጬ ልኮልናል።
የሕዝብ ተወካዮች ምክር ቤት በጠቅላይ ሚኒስትር ጽሕፈት ቤት አዳራሽ ባደረገው ስድስተኛ ዓመት ሶስተኛ መደበኛ ጉባኤው የሚኒስትሮች ምክር ቤት ትናንት ያወጣውን የአስቸኳይ ጊዜ አዋጅ በሙሉ ድምፅ ሲያጸድቅ ሰፋ ያለ ውይይት አልወሰደበትም። የምክር ቤቱ አባላት ከሰጡት አስተያየት መካከል
እድሜ ልኩን የኢትዮጵያን ዳር ድንበር ለመጠበቅ በምሽግ ያለን ሰራዊት አደጋ ማድረስ በየትኛውም ዓለም ታይቶ የማይታወቅ ነው። ህዝባዊ ተልእኮዎችን እየፈጸመ ያለ ሰራዊት ላይ አደጋ መፈጸም እጅግ በጣም ትልቅ ወንጀል ነው።
የሀገር ደህንነት፣ የህዝቦችን ደህንነት፣ የሀገርን ሉዓላዊነት፣ አጠቃላይ በሀገሪቱ ሰላምና ጸጥታ ለማስፈን ብሎም ህገ መንግስትና ህገ መንግስታዊ ስርዓቱን ለማስከበር አሁን የቀረበው አዋጅ ተቀብለን በተባበረ ድምፅ ማጽደቅ ይጠበቅብናል።
የምክር ቤቱ አባላት በአስቸኳይ ጊዜ አዋጅ አተገባበር ወቅት ከዚህ በፊት የተስተዋሉ ያሏቸው የሰብአዊ አያያዝ ችግሮች እንዲታረሙ ምክር ቤቱ ጠንካራ አቋም እንዲኖረውም ጠይቀዋል።
የሰብአዊ መብት አያያዝ ተመጣጣኝ መሆኑና ለመሆኑ ለወደፊት መስተካከል ያለባቸውን በማሳየት ዙሪያ ላይ ትልቅ የሆነ ችግር አለብን፣ አንሻገርም። ይሄ ከፊትም ጀምሮ የመጣ ነው፣ ከለውጡም በኋላ ቀጥሏል።
ምክር ቤቱ ይህንን የአስቸኳይ ጊዜ አዋጅ ተፈጻሚነት የሚከታተል ሰባት አባላት ያሉት መርማሪ ቦርድም ሰይሟል። ቦርዱ በአስቸኳይ ጊዜ አዋጁ ምክንያት የሚታሰሩ ግለሰቦችን ስም በአንድ ወር ጊዜ ውስጥ ከነ ምክንያቱ ይፋ ያደርጋል፣ ኢሰብአዊ እርምጃዎች እንዳይወሰዱም ይቆጣጠራል ተብሏል። በሌላ በኩል የአስቸኳይ ጊዜ አዋጁን ህጋዊነት፣ የአፈጻጸም ወሰን፣ የአተገባበር ስልትና ይዘቱን በተመለከተ ጠቅላይ አቃቤ ሕግ ጌዲዮን ጢሞቴዎስ በዚያው በጠቅላይ ሚኒስቴር ጽሕፈት ቤት ማብራሪያ ሰጥተዋል።
የአፈጻጸም ወሰኑን በዋነኝነት በትግራይ ክልል ተግባራዊ ይደረጋል ተብሎ የሚጠበቅ ነው። ነገር ግን የአስቸኳይ ጊዜ አዋጁን የሚያስተገብረው ግብረ ኃይል እንደ አስፈላጊነቱ የአስቸኳይ ጊዜ አዋጁን አፈጻጸም ወሰን ሊያሰፋውም ከዚህም ሊያጠባው ይችላል። ስለዚህ ሙሉ ለሙሉ በትግራይ ክልል ውስጥ መፈጸሙ አስፈላጊ አይደለም ብሎ ግብረ ኃይሉ በሚያምንበት ጊዜ በከፊል ተፈጻሚ እንዲሆን ሊያደርገው ይችላል። ወይም ደግሞ አስፈላጊ ነው ብሎ በሚያምንበት ጊዜ በሌሎች የሀገሪቱ ክፍሎችም ተፈጻሚ እንዲሆን ሊያደርግ ይችላል ማለት ነው።
የአስቸኳይ ጊዜ አዋጅ ግብረ ኃይሉ በሀገሪቱ ውስጥ ያሉ የጸጥታ ኃይላትን በሙሉ በአንድ እዝ አስተባብሮ የመምራት ስልጣን ተሰጥቶታል ያሉት ጠቅላይ አቃቢ ሕጉ ግብረ ኃይሉ የሚያወጣቸውን መመሪያዎች የመተግበርና ትብብር የማድረግ ግዴታ በሁሉም ላይ ተጥሏል ብለዋል።
ትዕዛዝ መስጠት፣ መከልከል፣ ማገድ እና መሰል እርምጃዎችን በሚወስድበት ጊዜ በመደበኛው አውድ ውስጥ ዜጎች ያላቸውን መብቶች ከግምት ሳያስገባ፣ በዛ ሳይገደብ ሁኔታውን ለመቆጣጠር አስፈላጊ ነው ብሎ ያሰበበትን እርምጃ ለመውሰድ ነው ስልጣን የተሰጠው። አስቸኳይ ጊዜ አዋጁ በሚፈጸምበት ክልል ውስጥ ፖሊስ ወይም ሌላ ማንኛውም የጸጥታ ኃይል ትጥቁን እንዲፈታ ትዕዛዝ መስጠት ይችላል። አካባቢውን መቆጣጠርና ሰላማዊ የህዝብ ኑሮ እንዲቀጥል ለማድረግ አስፈላጊውን እርምጃ የመውሰድ ስልጣን ተሰጥቶታል። አስቸኳይ ጊዜ አዋጁን የሚያስተገብረው ግብረ ኃይል አስፈላጊ ነው ብሎ ባመነ ጊዜ ማንኛውንም የትራንስፖርት መንገድ ወደ ክልሉ እንዳይገባ ወይም ከክልሉ እንዳይወጣ ትዕዛዝ ሊሰጥ፣ ሰዓት እላፊ ገደብ ሊወስን ወይም ሊደነግግ ይችላል። እንዲሁም የጦር መሳሪያ እንቅስቃሴን፣ የጦር መሳሪያን ይዞ የሚደረጉ እንቅስቃሴዎችንም ሊከለክል ይችላል። የተለያዩ የመገናኛ ዘዴዎች እንዲዘጉ ወይም እንዲቋረጡ ሊያዝ ወይም ሊያደርግ ይችላል። እንዲሁም ወደ ጦርነት የሚገፋፉ፣ የሚቀሰቅሱ፣ የፌዴራል መንግስቱን ተልእኮን እንዳያሳካ እንቅፋት ሊሆኑ
ገልጸዋል። በሌላ በኩል በዚሁ ዞን ምድረ ገነት ወይም አብደራፊ በተባለ አካባቢ ሌላ ግጭት መፈጠሩን ነዋሪዎች ተናግረዋል። በትግራይ ልዩ ኃይልና በፌዴራሉ መንግስት የጸጥታ ኃይል መካከል ትናንት በነበረው ጦርነት በአንዳንድ ቦታ ጋብ ሲል፣ በሌላ በኩል ደግሞ አዲስ ግጭቶች መኖራቸውን የአካባቢው ነዋሪዎች ለዶይቼ ቬለ ገልጸዋል። ትናንት ግጭት በነበረበት የማዕከላዊ ጎንደር ዞን ጠገዴ ወረዳ ቅራቅራ አካባቢ ዛሬ ቦታውን መከላከያ ሰራዊት መቆጣጠሩን ግጭቱም መቆሙን አመልክተዋል። ሰራዊቱ ወደ ትግራይ ጸገዴ በመግባትም የወረዳውን ዋና ማዕከል ከተማ ነጎስን ተቆጣጥረዋል ተብሏል። ግጭቱ ከመፈጠሩ በፊት ከበፊቱ የተለየ ነገር እንዳልነበረ የሚናገሩት አስተያየት ሰጪዎቹ ክስተቱ ድንገተኛ ነበር ብለዋል። አካባቢው ሰላም በመሆኑ የአካባቢው ሚሊሻ ከሚተኩሰው የደስታ ጥይት በስተቀር ምንም የጸጥታ ችግር አለመኖሩም ተነግሯል። አስተያየት ሰጪዎች ችግሩ እየሰፋ ሄዶ ከፍተኛ ሰብአዊ ጉዳት ከመድረሱ በፊት አሁንም ሁለቱ አካላት ለድርድር ዝግጁ እንዲሆኑ ጠይቀዋል። ዝርዝሩን የባህር ዳር ወኪላችን አለምነው መኮንን ይዞታል።
በትግራይ ክልል ልዩ ኃይልና በፌዴራል መንግስት የጸጥታ ኃይሎች መካከል ትላንት የተፈጠረው ግጭት በአንዳንድ ቦታዎች ጋብ ሲል፣ በሌላ በኩል ደግሞ አዲስ ግጭቶች መፈጠራቸውን የየአካባቢው ነዋሪዎች ለዶይቼ ቬለ ተናግረዋል። ትናንት ግጭት ከነበረባቸው አካባቢዎች አንዱ በአማራ ክልል ማዕከላዊ ጎንደር ዞን ጠገዴ ወረዳ ቅራቅር አካባቢ ሲሆን፣ አካባቢውን የመከላከያ ሰራዊት በመቆጣጠሩ ግጭቱ መቆሙን የአካባቢው ነዋሪ ለዶይቼ ቬለ ተናግረዋል።
አካባቢው አሁን ባለው ነባራዊ ሁኔታ ያው ሰላም ነው። የነበሩበት ዋና ወረዳቸው ሙሉ በሙሉ መከላከያ ሰራዊትና የጸጥታ አካሉ ከህዝቡ ጋር ሆኖ ተቆጣጥሮታል። ሰዎቹ እንግዲህ ተፈላጊ ናቸው ተብሎ በጊዜው ችግሩ ሲፈጥሩ የነበሩ የጸጥታ አካላትን ብለው ሌሎች በሙሉ ምንም ነገር የለም። በጣም የሚገርም።
ሌላው የዚሁ አካባቢ ነዋሪ እንዳሉት አሁን አካባቢው ሰላም በመሆኑ የአካባቢው ሚሊሻ ከሚተኩሰው የደስታ ጥይት በስተቀር ምንም ነገር እንደሌለ ተናግረዋል።
አሁን በጣም ደስ ብሎናል። ያው ተረጋግቷል። ሚሊሻው ተመልሷል። አሁን ውጊያ በርዷል። ትናንት ማታ ነው የበረደ። ተኩስ ዝም ብሎ ደስ ደስ ምናምን ነው ሚሊሻ የሚተኩሰው ያለ አሁን እዚህ።
ግጭቱ ከመፈጠሩ በፊት ከበፊቱ የተለየ ነገር እንዳልነበር የሚናገሩት አስተያየት ሰጪዎቹ ክስተቱ ድንገተኛ እንደነበር አስረድተዋል።
ያው የተለመደ ነው በሚል ያን ያህል በእኛ በኩል ያን ያህል ዝግጁነት ምናምን አልነበረም። ያው በተለመደው መንገድ በሮች ምናምን ይጠበቃሉ። ጦርነት ይኖራል በሚል ሂሳብ ግን ማህበረሰቡም even ሌላው አካልም እውቅና አልነበረው እኛው ማለት ነው።
አስተያየት ከሰጡን አንደኛው እንዳሉት በጸጥታ ችግር ምክንያት መንገድ ዝግ ስለነበር ለአንድ ዓመት ያህል 2 ሰዓት የሚወስደውን የቅራቅር ጎንደር መንገድ በሌላ መንገድ ዞረን ስለምንሄድ ረጅም ጊዜ ይወስድብን ነበር ሲሉ አስረድተዋል።
እና የ2 ሰዓት መንገድ በ2 ቀን ምናምን ነው የምንሄድ፣ ዙረን ባሸሬ ዘልቀን የእግር መንገድ ማለት የ7 ሰዓት መንገድ በጣም ከባድ ነው የነበረ። አሁን ግን እንዲያው እንግዲህ ይህች ቦታ ከተያዘች በጣም ደስታው አንጨርሰውም። የ2 ሰዓት መንገድ ናት እራሱ።
ዛሬ አነጋጉ ላይ በአማራ ክልል አብደራፊ ወይም ምድረገነት በተባለው አካባቢ ግጭት እንደነበር ደግሞ አንድ አስተያየት ሰጪ አመልክተዋል። ይህ ዘገባ እስከተጠናቀረበት ከቀኑ 10 ሰዓት ድረስ የተኩስ ድምፅ እየተሰማ ቢሆንም እየራቀ እንደሆነ ገልጸዋል።
አንገረብ ማዶ የክልል አንድ ልዩ ኃይል ተጠግቶ ነበረ። ሀገር መከላከያ ሰራዊት ወደ ምድረገነት ተጠጋና ልዩ ኃይል አካባቢ ሆኖ እስከ ትናንትና ሲጠብቅ ዋለ። ዛሬ 10 ሰዓት ተኩል ላይ ጠዋት ላይ ተኩስ ገጠመ። እስከ 4 ሰዓት ላይ በጣም ከባድ ከባድ ነበረ። አሁን ወደ ባናት የምትባለው ተራራ አካባቢ ትንሽ ልፍ ብለው ለቀዋል ወደዚያ።
ባናት ምትባል ተራራ ያልፏል። ድምፁ እየቀነሰ ነው፣ ተኩሱ ግን አለ።
አንዳንድ አስተያየት ሰጪዎች ችግሩ እየሰፋ ሄዶ ከፍተኛ ሰብአዊ ጉዳት ከመድረሱ በፊት አሁንም ሁለቱ አካላት ለድርድር ዝግጁ እንዲሆኑ ጠይቀዋል። የግንኙነት መስመሮች ሁሉ ዝግ በመሆናቸው ከትግራይ ክልል በኩል ያለውን ሁኔታ አስተያየት ማካተት አልተቻለም። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
የመቀሌ ወቅታዊ ሁኔታ ይላል ሶስተኛው የዜና መጽሔታችን። መቀሌ ከትናንቱ ዛሬ የተሻለ እንቅስቃሴ እንደሚተያይባት ነው የሚነገረው። አንዳንድ ባንኮችና ትላልቅ ድርጅቶች ዛሬም ዝግ ሲሆኑ የኤሌክትሪክም የቴሌኮሙኒኬሽን አገልግሎትም የለም። ይህም በመቀሌ ብቻ ሳይሆን በአንዳንድ የትግራይ ከተሞችም ተመሳሳይ ሁኔታ እንዳለ ነው በስፍራው የሚገኘው ዘጋቢያችን ሚሊዮን ኃይለስላሴ ገለጸልን። መቀሌ እንቅስቃሴዋ ከትናንት ተሽሏታል ቢባልም ከየትነቱ ያልታወቀ የጦር ጀት ግን በሰማይዋ ላይ ማንዣበቡ ተሰምቷል። ሚሊዮን አማራጭ የመገናኛ መስመር በመጠቀም ያለውን ሁኔታ ጠይቀነዋል። እሸቴ በቀለ እዚህ ስቱዲዮ ከመግባቴ በፊት አነጋግሮታል።
ዛሬ መቀሌ ያለው ነባራዊ ሁኔታ ምን ይመስላል?
ዛሬ መቀሌ ያለው ሁኔታ እንግዲህ ከትናንት በሁኔታ ወደ እንቅስቃሴ ተመልሳለች መቀሌ ብሎ መናገር ይቻላል። ትናንትም እንቅስቃሴ ነበረ፣ ከፊል የሚባል እንቅስቃሴ ነበረ። ዛሬ ደግሞ በተሻለ ሁኔታ ወደ እንቅስቃሴ ተመልሳለች። ምናልባት አንዳንድ ባንኮች እና ትልልቅ የሚባሉ ድርጅቶች አሁንም ዝግ ናቸው ለዚህ 2 ቀን። ከዛ ውጭ ደግሞ ይሄ ኤሌክትሪክ አገልግሎት የለም፣ ሙሉ በሙሉ የለም። በተጨማሪ ደግሞ ይሄ የቴሌኮም አገልግሎትም በተመሳሳይ የለም። ስለዚህ በቀዝቃዛ የሚባል ሁኔታ ወደ እንቅስቃሴ እየተመለሰች ያለችበት ሁኔታ ነው ያለው። መቀሌ ብቻ ሳይሆን በሌሎች አካባቢዎችም እንዲሁ ተመሳሳይ ነገር እንዳለ ነው የተረዳሁት።
ዛሬ በመቀሌ ሰማይ የጦር ጀት አለፈ የሚል ተባራሪ ወሬ ሰምተን ነበረ። ይህ ምን ያክል እውነት ነው ሚሊዮን?
በትክክል 9 ሰዓት አካባቢ በሚሆንበት አካባቢ 9 ሰዓት ላይ ምናልባት በአይን እንኳ ባይታይ ከፍተኛ ድምጽ ያለው የጦር ጀት መቀሌ ሰማይ ላይ ሲያንዣብብ ያው አድምጠናል። ስለዚህ ብዙ ሰውም ወደ ውጭ ወጥቶ ሁኔታውን ሲከታተል ተመልክቻለሁ። እኔ መሀል ከተማው ላይ ነበርኩኝ እንዳጋጣሚ። ስለዚህ ያው እውነት ነው።
ምን አይነት የጦር ጀት እንደሆነ የማን እንደሆነ የሚታወቅ ነገር አለ?
ምንም የሚታወቅ ነገር የለም። ከየት አካባቢ እንደተነሳ የማን የጦር ጀት እንደሆነ የሚሉት ነገሮች እስካሁን ያወቅኩት ነገር የለም። ብዙ ሰዎችም ለመጠየቅ ሞክሬ ነበረ። የተለየ መረጃ አላገኘሁም እስካሁን ድረስ።
በኢትዮጵያ መከላከያ ሰራዊትና በትግራይ ልዩ ኃይል መካከል ግጭት ተፈጠረ የሚለውን ነገር ሰምተናል። እንግዲህ ስለዚህ ሁኔታ አንተ የምታውቀው ነገር ምንድን ነው? ምንድን ነው የተፈጠረው?
ማክሰኞ ዕለት ማታ ነበረ። ምናልባት ብዙ ሰው በተለያዩ ሚዲያዎች አድምጦት ሊሆን ይችላል። ጥቅምት 24 ቀን ማታ ላይ 5 ሰዓት አካባቢ በሚሆንበት ነው ድንገት ከፍተኛ የተኩስ ድምጽ መሰማት ጀመረ። በተለያዩ አቅጣጫዎች ነው፣ በመቀሌ በተለያዩ አቅጣጫዎች ነው የተኩስ ድምጽ መሰማት የጀመረው። ቀላል የሚባሉ እስከ ከባድ የሚባሉ የጦር መሳሪያዎች ድምጽ ነው የሰማው። በኋላ ላይ ወደ ንጋት ላይ ያው በሁለቱ መንግስታት በኩል በክልሉ መንግስትና በፌዴራል መንግስት በኩል የወጡ ያው መግለጫዎች የተለያዩ ናቸው። ሰሜን እዝን እንደተቆጣጠረ የትግራይ ክልል መንግስት የገለጸ ነው። በሌላ በኩል ደግሞ ያው ጥቃት እንደተፈጸመ በፌዴራል መንግስት ሲደመጥ ሰምተናል እና ወደ አካባቢ ወደ ሰሜን እዝ ያለበት የጦር ካምፖች አካባቢ ተንቀሳቅሼም በርቀት ለመመልከት ሞክሬ የነበረ አብዛኛው የጦር ካምፖቹ በትግራይ ልዩ ኃይል ቁጥጥር ስር እንደገቡ ነው ያው ከጥበቃውም ከሌላዎች እንቅስቃሴዎችም መገንዘብ የቻልኩት ማለት ነው።
ምን ማለት ነው? በትግራይ ልዩ ኃይል ቁጥጥር ስር ገብተዋል ማለት በአካባቢው የትግራይ ልዩ ኃይል አባላት ጥበቃ ያደርጋሉ ነው ወይስ ምን ማለት ነው? እስኪ ይሄን በደንብ አብራራልኝ።
ጥበቃው እንግዲህ በትግራይ ልዩ ኃይል ነው እየተደረገ ያለው። ይሄ የሰሜን እዝ ካምፖች፣ በተጨማሪም ይሄ የአየር ኃይል ካምፕ ተብሎ የሚታወቀው እነዚህ በትግራይ ክልል ልዩ ኃይል ነው ሲጠበቅ የተመለከትኩት። ያው በተለያዩ አካባቢዎች ያሉ ካምፖችም እንዲሁ ከዚህ በፊት ከተለመደው ውጪ ከዚህ በፊት ይጠበቅ የነበረው በሀገር መከላከያ ሰራዊት ልብስ የለበሱ ጠባቂዎች ነበረ ሲጠበቅ የሚታወቀው። አሁን ደግሞ ተቀይሮ የልዩ ኃይል ሰራዊት ነው ቦታውን እየጠበቀ የሚገኘው። ከዛ ውጪም በርካታ መከላከያ ሰራዊት ተሽከርካሪዎች፣ የኢትዮጵያ መከላከያ ሰራዊት ተሽከርካሪዎች ሲጠቀሙባቸውም እንዲሁ በከተማውም ተመልክተናል ሲንቀሳቀሱ። ስለዚህ እነዚህ ነገሮች አዲስ ነገሮች ናቸው።
በመቀሌ ጎዳናዎች ከባድ የጦር መሳሪያዎች ተመልክታችኋል? እንደዚህ አይነት የተለየ እንቅስቃሴ ነበር? ወታደራዊ እንቅስቃሴ?
ይሄ የሚባል የወታደራዊ እንቅስቃሴ የለም። በእርግጥ የተለመደው የጸጥታ ማስከበር ስራዎች ነበሩ ትናንትም ዛሬም። በተወሰነ መልኩ ደግሞ